በመጨረሻም እንግዲህ ሲጠበቅ የነበረው የቪክተር ዮኬሬሽ ዝውውር ያለቀ ይመስላል። አርሰናሎች እንግዲህ ቪክተር ዮኬሬሽን እንደሚያዘዋውሩት ፋብሪዚዮ "Here we go soon" ሲል እንግዲህ ለጥፏል። ስለሱም እናወራለን። አሞሪም በቪክተር ዮኬሬሽ ላይ ከዚህ ቀደም የሰጡትን አስተያየት ደግመውታል እና የተለየም ነገር አለ፣ እሱን እናወራበታለን። ዩናይትዶች ከኤቨርተን ጋር የተለያየው እንግሊዛዊ ካልቨርት ዊሊ እንግዲህ በነፃ ወኪል ዩናይትድ ለመቀላቀል ሊሞክር እንደሚችል እና ዩናይትዶችም እሱን እያጠኑት እየሞከሩ እንደሆነ እየተነገረ ነው። በዚህ በኩል ዲያጎ ሊዮ ዩናይትድን ተቀላቅሏል። ዩናይትድ ቤት መቆየት ፍላጎት እንዳለውና በውሰት ሌላ ክለብ መሄድ እንደማይፈልግ እየተናገረ ይገኛል። ጄደን ሳንቾ ወደ ጁቬንቱስ የሚያደርገው ዝውውር በደንብ እየጠነከረ ነው። ስለሱም እናወራለን። በዚህ በኩል ደግሞ በጁቬንቱስ በኩል የሚገኘው ዳግላስ ሉዊስ አለ። በሳንቾ አማካኝነት ምናልባትም ዩናይትድን ይቀላቀላል ተብሎ የሚጠበቅ ተጫዋች ነው እና ስለነዚህ ተጫዋቾች እና ስለነዚህ ወሬዎች በደንብ እናወራለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ቪዲዮ like አድርጋችሁ ጀምሩት። ወደ ቪዲዮ እንሂድ። ፋብሪዚዮ እንግዲህ ሁላችንም እንደምናውቀው በኳሱ ዓለም ታማኙ ምንጭ ነው። እሱ very soon ካለ or ደግሞ here we go ካለ የተረጋገጡ ናቸው አብዛኞቹ እና very soon ብሎ የቀራቸው ዝውውሮች የሉም። በቃ ስለዚህ የቪክተር ዮኬሬሽም ዝውውር almost ተጠናቋል ማለት እንችላለን። Here we go መባል የማይቀር ነገር ነው። ስለዚህ ቪክተር ዮኬሬሽ የአርሰናል ተጫዋች ይሆናል። አርሰናሎች በሚቀጥለው season በደንብ ተጠናክሮ ይመጣሉ ብዬ አስባለሁ። ዙቢሜንዲን አስፈርመዋል። በዚህ በኩልም አሪፍ የሚባለውም በአውሮፓ መድረክ ላይ በደንብ ስሙ የገነነው ቪክተር ዮኬሬሽ እንግዲህ ባለፈው ዓመት በ2024/25 አይተነዋል። ስሙ በደንብ ገኖ ነበር። ከነ ሳላ እና ኪሊያን ጋር ሲፎካከር ነበር። ለ golden ኡ እንግዲህ ሲወዳደር ነበር። ምንም እንኳን ኪሊያን ቢበላውም አሪፍ ተፎካካሪና ምርጥ አጥቂ፣ ትክክለኛ 9 ቁጥር ነው። አርሰናሎች እንደሚፈልጉት በሀቨርት ነበር ሲጫወቱ የነበሩት። እንግዲህ በመጨረሻም አጥቂ ማግኘት ችለዋል። አርሰናል በዚህ team በዚህ ተጫዋቾች ዋንጫ መብላት የማይችል ከሆነ ነው አርቴታ ችግር ውስጥ የሚገባው እና አሞሪም የተጫዋቹ ፈላጊ ነበሩ። በእሳቸው ስር ስለሰለጠነም ዩናይትድም ደግሞ አጥቂ ስለሚያስፈልገውም በደንብ ፈላጊ ነበሩ። ከ January እስከ አሁን እስካለንበት ድረስ እንግዲህ ዩናይትድ እንደሚፈልገው አሞሪም እንደሚፈልጉት ይታወቃል። ያቺ የዩሮፓ ሊግ ነገር ግን የዩናይትድን ሁሉም ነገር አበላሽታለች ብዬ መናገር እችላለሁ። አንዳንድ ተጫዋቾች ፍላጎት እንኳን ባይኖራቸውም ይሆናል አይደል ምናልባት ዩናይትድ ስለሆነ ይሄ ደግሞ ለአውሮፓ ሻምፒዮንስ ሊግ ምናምን ስለሚጫወት ምናምን ብለው ሊገቡ ይችሉ ነበረ። ግን የሻምፒዮንስ ሊጉ ነገር ብዙ ነገር አበላሽቷል። ግን ደግሞ በዚህ በኩል ማቲያስ ኩኛ፣ ብሬኖ ምቤሞ ዩናይትድን ለመቀላቀል ብዙ እንትን ዳገት አልሆነባቸውም። በቃ ወስነዋል። ሻምፒዮንስ ሊግ ባይኖርም እንቀላቀላለን ብለዋል። አሞሪም የሚፈልጉት ተጫዋች እንደዚህ አይነት ተጫዋች ነው። በቪክተር ዮኬሬሽ ዙሪያ የሰጡት አስተያየት እንደዚህ አይነት ነገር ነው። እኛ ክለቡን ብለው እንጂ በክለቡ ትላልቅ መድረኮች ላይ ስለሚጫወት እሱን ወክሎ የሚጫወት ሰው አንፈልግም፣ ክለቡን ከፍ የሚያደርግ ተጫዋች ነው የምንፈልገው ብሏል። እንግዲህ በዛ በኩል አንድ ልክ ናቸው ብዬ አስባለሁ። በዚህ በኩል ደግሞ ክለቡ ለአሞሪም ትክክለኛ ተጫዋች እያቀረበለት ነው፣ ትክክለኛ ምርጫዎች እየሄደ ነው የሚለው ነገር ትንሽ ያደናግራል። ዩናይትዶች አሁን ላይ ከሁሉም ጋር ማለት ይቻላል በቃ ዓለም ላይ የሆነ አጥቂ free ይሁን የሆነ አጥቂ ሊሸጥ ይሞክር ዩናይትድ ጋር ጥብቅ ይላል። ምክንያቱም በቃ የዩናይትድ የአጥቂ ችግሩ በደንብ ሰፊ ነው። በራስመስ ምንም እምነት እንደሌላቸው ያስታውቃሉ። ራስመስ ደግሞ ከኢንተር ጋር ስሙ እየተያዘም ነው፣ ሊለያይም ስለሚችል በባዶ እንዳይቀሩ የሆነ 9 ቁጥር ለማስፈረም በደንብ እየተንቀሳቀሰና ስማቸው ከሁሉም 9 ቁጥር ጋር እየተያዘ ነው እና ያ በጣም ችግር ይመስለኛል። ለአሞሪም ከሚፈልጉት ተጫዋች አንጻር ዩናይትዶች ደግሞ እያደረጉት ያሉት እንቅስቃሴ ለአሞሪም ይመጥናል። ለአሞሪም next team ኡን ለማሻሻል፣ next አሪፍ ደረጃ ላይ ለመድረስ፣ ተፎካካሪ ለመሆን፣ team ኡ ከነበረበት መጥፎ አመት ተመልሶ አሪፍ የሆነ ደረጃ ላይ ለመድረስ ዩናይትድ የሚመርጣቸው ተጫዋቾች ልክ ናቸው ብዬ አላስብም። እነ ዋትኪንስን ሲመርጡ ነበረ። ዋትኪንስ ጭራሽ 60 ተባለ። 60 ቪክተር ዮኬሬሽ አሁን አርሰናል 65 እና 10 plus ነው የታሰበው እና የ5 ሚሊዮን ምናምን ነገር ገደማ ነው። አስቡት፣ ከቪክተር ዮኬሬሽ እና ከዋትኪንስ ያለው ልዩነት በጣም ትንሽ ነውና የ29 ዓመት አጥቂ በዚህ level መጠየቃቸው ራሱ በጣም ነው የሚያስገርመው። በዚህ በኩል ደግሞ ከኤቨርተን ጋር የተለያየውን ወኪል ነፃ የሆነውን ምንም አይነት የትኛውም የፈለገበት ክለብ ይገባል፣ ለማንም አትከፍሉም። ስለዛ ዩናይትድ ለዛ አማራጭ ማስበው ይሆን እንግዲህ ካልቨርት ዊሊን የተወሰነ ነገር እየሞከረ ሊሞክርም ይችላል፣ እያጤነው ነው የሚለው ነገር አለ። እሱንም እያነበብኩ ነበርና ዩናይትዶች ለምን እንደሆነ እየገባኝ አይደለም። ከሁሉም አጥቂዎች ጋር አንዳንዴ ቪክተር ዮኬሬሽ ማን ራስመስ ይሻላል ምናምን የምንልበት አጋጣሚዎች አለ። ከዋትኪንስ እኔ ራስመስ በደንብ ይሻለኛል። ዋትኪንስ ምናልባት አንድ አመት 2 አመት ጥሩ ሊሆንላችሁ ይችላል፣ ግን ደግሞ 3 እና 4 አመት በኋላ 30 እድሜ ያልፋል። ከ30 በኋላ አብዛኞቹ ተጫዋቾቹ እንደምናውቀው ይደክማሉ። እንደ አጥቂ ደግሞ ደካማ ነው የሚሆነው። ፕሪሚየር ሊግ ላይ እንዳለ አጥቂ በጣም ደካማ ያሉትን ተከላካዮች በደንብ ስለምናውቃቸው፣ ሊጉንም በደንብ ስለምናውቀው ከ30 ዓመት በላይ ሆኖ አጥቂ መሆን ከባድ ሆነ። ዩናይትድ ደግሞ አብዛኛው ከፈርጉሰን በኋላ team ኡ እንደ team እንኳን ባይሆን በጣም ትልቅ ችግር የሆነበት የሚያመጣቸው ተጫዋቾች ነው። በቃ ሲጎልበት የሚያመጣው ተጫዋች በደንብ አላረን team ኡን የማይጠቅሙ፣ ለረጅም ዓመት የማያገለግሉን እየሆነ ኤላንጋን አይተናል። ከቻይና ስመጣ እነ ዝላታን መጡ፣ ሽዋንስታይገር፣ እነ ካስሜሮ almost career ኣቸውን ጨርሶ ከ30 ዓመት በኋላ፣ ምንም እንኳ ካስሜሮ የመጀመሪያው ዓመቱ አሪፍ ቢሆን ሁለተኛ ዓመት ላይ በደንብ አሪፍ አልነበረም። ከዛ ብዙ በአሞሪም ስም ነው አሪፍ የነበረው አሁን አሁን ላይ ማለት ነው። ምን ያህል እኛ ስንተቸው እንደነበረ እና ከሚዲያው በደንብ ሲተቸው እንደነበረ ካስሜሮን አይተናል። አንድ ዓመት አሪፍ ነው ነበርና ዩናይትድ የሚያመጣቸው ተጫዋቾች አንድ ዓመት አሪፍ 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 እየሆኑ እዛ ግን 2-3 ዓመት ላይ ምንም ነገር የለም። እድሜያቸውም እየገፋ ተጫዋቾች ነው እየሰበሰበ የሚገኘው እና ዩናይትዶች አንደኛ ይህንን ችግራቸውን መቅረፍ አለባቸው ብዬ አስባለሁ። ቶሎ የሚወስኑት ነገር ልክ አይደለም ባይ ነኝ እና የሆነ አጢነውበት በደንብ ባይተው እነ ሚትሮቪችን ራሱ አንብቤያለሁ። ከነ ሚትሮቪች ከስማቸው ሲያዝ ሚትሮቪች ማለት ሳውዲ ሊግ ላይ በቃ almost እኔ በጣም ከባድ ነው ከሳውዲ ሊግ ወደ ፕሪሚየር ሊግ ለማምጣት። ሚትሮቪች እድሜውን እናውቀዋለን ምናምን ነገር እና ዩናይትድ ምናምን በጣም ችግር ውስጥ ነው ያለው። Financial fair play እሱም አዞ ሆኖበታል። ከፍተኛ ብር ወጥቶ ትልቅ ተጫዋች ለማስፈረም፣ ሌላ ደግሞ ሻምፒየንስ ሊግም ችግር አለበት። እሱ ይገባኛል። ግን እነዚህን ችግሮች መቅረፍ ባይችል ያሉትን ተጫዋቾች እንደምንም ቀይሮ ከዛ በኋላ ግን የ financial fair play ችግሩ ሲያልፍለት ወደ ሻምፒዮንስ ሊጉ የመግባት እድሉን ሲያገኝ ለቀጣይ ዓመታት አሪፍ የሆነ ተፎካካሪ መሆን የሚችልበት አጋጣሚዎችን መፍጠር አለበት ብዬ አስባለሁ። ለአንድ ዓመት የሚያገለግለን ተጫዋች ምንም አይሰራልንም። ከዚህ በፊትም እንደዛ ተሞክሮ አይተናል። ክርስቲያኖ ወጥቶ ማን እንደመጣ አይተናል። የሆላንዳዊ ረጅሙ ዌግሮስት እንደዛ መሰለኝ ስሙ ካልተሳሳትኩ፣ ዌግሮስት ነበር የመጣው። ዌግሮስትን አይተናል። ክለብ ውስጥ ጎል ለማግባት በጣም ተቸግሮ ጎል ሲያገባ ያለቀሰ አጥቂ ነው። እንደ አጥቂ ጎል አግብቶ ማልቀስ ማለት ለዩናይትድ በጣም ችግር ነው። እንደ ተጫዋችም እንደ ተመልካችም በጣም ሊያሳፍር የሚገባ ነው። አንድ አጥቂ ቸግሮት መፍትሄ ይሆናል ብለህ የዓለም ምርጥ የሆነውን ክርስቲያኖን አባረህ፣ ከእሱ ጋር ባለመግባባት አባረህ ምናምን ነገር አሰልጣኝ ባለመግባቱ የምታመጣው ተጫዋች ከሱ የባሰና ሊፎካከሩ የማይችሉበት አይነት ደረጃ የሚደርስ አጥቂ ከሆነ ለምንድን ነው bench ያደረገው ያንን ተጫዋች ብሎ ክለቡ ራሱ መጠየቅ አለበት አንድ አሰልጣኝ። እና አሞሪም የሚፈልገው ተጫዋች አለ። የሚፈልጋቸው ተጫዋቾች እየመጡለት አይደለም። ክለቡ የሚጠይቀው ስማቸው የሚያዙ ተጫዋቾች ደግሞ እድሜያቸውም ይሄ performance ኣቸውም አሪፍ አይደለም እና ዋትኪንስ እኔ ዩናይትድን ይመጥናሉ ብዬ ለማውራት በጣም ከባድ ነው። ካልቨርት ሊዊን ዩናይትድን ይመጥናል፣ በጣም ከባድ ነው። ሁለቱም እንግሊዛዊ ስለሆኑ በአንድ ወቅት ስማቸው ገኗል። ዋትኪንስ ይሆናል ቪላ ላይ በደንብ አሪፍ ነው። ካልቨርት ሊዊን ይልቅ ዋትኪንስ የተሻለ ነው። በቪላ በደንብ አይተነዋል እና እንግሊዛዊ ስለሆኑ ምን ያህል ስማቸው እንደሚገን ታውቃላችሁ ብዬ አስባለሁ። እንግሊዛዊ ትንሽ ነገር ካሳየ boom ነው የሚለው በአንዱ እና ሚዲያው የእነሱ በደንብ more ኳሱ ላይ ምናምን focus ስለሚያደርግ የእነሱ ሚዲያ ሲሰቅላችሁም ሲያወርዳችሁም በዛው ልክ ነው። እና እኔ እንግሊዛዊ ተጫዋቾች በጣም ስማቸው የገነነ ስለሆነ ነው እንጂ ይህን ያህል value ያላቸው ትንሽ ተጫዋቾች ናቸው። ትንሽ ናቸው እና ኬን ምናምን ናቸው በደንብ ሰርተው ምናምን ነገር። እሱንም እነ ኬን እኮ በደንብ አይወራላችሁም አለ አይደል? ከሚያደርጉት ነገር በደንብ አይወራል። ትንሽ እነ ራሽፎርድ እኮ ሲመጡ ትንሽ የሆነ ነገር ሲያሳዩ በአንዱ ስማቸው እኮ እንዴት እንደገነነ አይደል? እንደ ያማል ነበር ራሽፎርድ ሲታይ ነበር። አሁን ላሚን ያማል ራሱን አሳምኖ ነው በቃ ሚዲያዎች ማውራት ይቻሉለት እንጂ እንግሊዛዊ ቢሆን ኖሮ ላሚን ያማል ምን ያህል እንደሚጎራለት እና ከዴምቤሌ ጋር ባላንዶሩን ስጡት ምናምን ነገር ብሎ እንደሚያወሩ እንግሊዞች እናውቃለን። ሚዲያውን ታውቁታላችሁ ብዬ አስባለሁ ኳስ ስለምትከታተሉም። እና ዩናይትድ አሁን መፍትሄ ብሎ ካሰበ ትልቅ አጥቂ ማስፈረም የማይችል ከሆነ ራስመስን አቆይቶ አሞሪም ራስመስ ላይ መስራት፣ ከዛ ብራያን ምቤሞ የሚመጣ ከሆነ ብራያን ምቤሞና ማቲያስ ኩኛ ለራስመስ assist ኦች ይመግቡታል፣ ጎሎች የተሻለ ነገር ይሆናል። ከዛ በኋላ የጎሉም ነገር ብዙ እሱ ላይ ጫና አይፈጥርበትም ብዬ አስባለሁ። ዩናይትድ ጎል የሚያስቆጥሩለት የነበሩት እነ ብሩኖ፣ አማድ ነበር። በዚህኛው ዓመት 2024/25 ጋርናቾ ራሱ በአሞሪም ስር ሁለት ጎል ሶስት ጎል ምናምን ያስቆጠረው እና ትንሽ ጎል ያስቆጠረው። ስለዚህ የአማድ performance ኡ አሪፍ ነው። በዚህኛው ዓመትም ከደገሙ 25/26 ላይ ከደገሙ በጣም አሪፍ ነው። ጎል የማግባት እድሉ ሰፊ ነው። ብራያን ምቤሞም እናውቀዋለን። በፕሪሚየር ሊጉ 20 ጎሎች ያስቆጥሯል። አራተኛ ሆኖ ነው የጨረሰው በጎል ኮከብነቱ ማለት ነው። ኩኛም 15 ጎል አለው። ስለዚህ ጎል የሚያገቡ ሰዎች ካሉ ራስመስ ከጫና ነፃ የሚሆን ተጫዋች ይመስለኛል። ብዙ ጫና አይበዛበትም። ዩናይትድ ጎል ብዙ ስለማያገባ ነው ራስመስ ላይ ጫና የነበረው። ስለዚህ ከነ ጋርናቾ እና ከአማድ ደግሞ የተሻለ assist የማድረግ እድላቸው የብራያን ምቤሞ እና የኩኛ በጣም አሪፍ ይመስለኛል። አንደኛ ለአጥቂው በጣም የቀረቡ ናቸው።
በደንብ የቀረቡ ናቸው። Wide ሆኖ አይደለም፣ ክንፍና ክንፍ አይደለም የሚጫወቱት። ከክንፍና ክንፍ እንኳን ቢሄዱ መሀሉ ላይ focus አድርጎ ነው የሚጫወቱት። ያው 3-4-3ቱ በደንብ የሚመቻቸው ለሁለቱም እና አማድ ነው more በዛኛው ክንፍ የሚሄደው፣ በዚህ በግራው በኩል ደግሞ ዶርጉ ይሄዳል እና ለራስመስ የሚመች አይነት ነገር ይፈጥራል ብዬ አስባለሁ አሞሪም። እና እነዚህ ዝም ብሎ ከመልቃቀም፣ ዝም ብሎ ከሁሉም አጥቂ ጋር ስማቸው ከመያያዝ ቪክተር ዮኬሬሽን አመልጦታል። ስለዚህ ማድረግ ያለበት ሌላ አጥቂ ከመፈለግ ገበያው ላይ ምርጥ አጥቂ ከሌለ ቤንጃሚን ሴስኮ ነው ያለው። ቤንጃሚን ሴስኮ አርሰናል የተወው ከ90 እስከ 100 ስለሚገመት ነው። አርሰናል ምንም አይነት financial fair play ሳይኖርበት ከተወ ዩናይትድ ደግሞ አይተውም ብሎ ማሰብ፣ ደግሞ ደፍሮ ይጠይቃል ብሎ ማሰብ ከባድ ነው። ኤኪቲኬን ጠይቆ ነበር እስከ 100፣ ከ80 እስከ 100 ሲባል ነው እንግዲህ ዩናይትዶች ጸጥ ብለው ነገሩን የደፋፈኑት። ለዛም ዩናይትድ ሌላ ትልቅ አጥቂ ይጠይቃል ብዬ የማሰብ እድል የለኝም። ስለዚህ ትናንሾች አጥቂ የአመታት ድግግሞች ስህተቶችን መስራት በጣም ተገቢ አይደለም። እነ ፋልኮ፣ ዝላታን፣ ማን ነው ከቻይና የመጣው ናይጄሪያዊ ተጫዋች ነው እና ያልሰበሰብነው ተጫዋች የለም። ምንም ላይጠቅሙ፣ ለአንድ ዓመት ሊያገለግሉ፣ ለ6 ወር ሊያገለግሉ የመጡ ተጫዋቾች ናቸው እና ዩናይትድ አሁን ካቀደበት ከ25 ዓመት በቃ እስከዛ እስከ 27 ዓመት ያሉ ተጫዋቾችን መሰብሰብ ለእሱም ለአሞሪምም በደንብ ለወደፊቱ አጨዋወት በጣም አሪፍ ነው። Team ኡ በዚህኛው ዓመት በ2025/26 ዋንጫዎችን፣ የፕሪሚየር ሊጉን ዋንጫ ያሳካል ብሎ አይገመትም። 27 28 ምናምን ነው በቃ ተፎካካሪ ሆኖ ወደ ራሱ ይመለሳል የሚባለው እና ለዛ ደግሞ የአንድ ዓመት ተጫዋች አይደለም ዩናይትድ የሚያስፈልገው። ዋትኪንስ 30 ይሞላል almost እና እኔ ልክ አይደለም ብዬ አስባለሁ። ዩናይትዶች ግዴታ ማስፈረም ያለባቸው ትልቅ አጥቂ ገና እድሜው ገና የሆነ ቢያስፈርሙ ለአሞሪምም ይረዳዋል፣ ለክለቡ የሚረዳው ነገር ነው። ለ next ወጪ ብቻ አይሆንባቸው። ምን ያህል ወጪዎች በዝውውር ላይ እንዳደረግን ይገባችኋል፣ አይታችሁታል ብዬ አስባለሁ። እና አንቶኒ እነ ሳንቾ ላይ በደንብ አውርተን ምንም አላገለገሉንም ማለት እንችላለን። እና እንደዚህ አይነት ስህተቶችን ከመስራት ያለንን ተጫዋች፣ ያለንን ራስመስ ኢንተርን ወደ ኢንተር በደንብ ገፋ እያለብን ነው። ኢንተር እየመጣ ነው። ኢንተርን መመለስ የሚቻልበት አጋጣሚ ያለ፣ ራሱ ራስመስም ዩናይትድ ተፎካካሪ ሆኖ ለቦታው መፋለም እንደሚፈልግ እንግዲህ ደጋግሞ ተናግሯል። ስለዚህ ራስመስን ማቆየት ይሻላል ከነ ዋትኪንስ፣ ከነ ካልቨርት ዊሊ፣ እንግዲህ እሱ ይሻለናል ብዬ አስባለሁ። እና እስቲ እናንተ ምን ታስባላችሁ? በአጥቂ ዙሪያ ዩናይትድ ድጋሚ ይሳሳታል ወይስ ሌላ የተሻለ አጥቂ ያመጣል? እሱ እንኳን የሚሆን አይመስለኝም። ግን በራስመስ አሪፍ መሆን አሪፍ ነገር ይሰራል ብዬ አስባለሁ። በማቲያስ ኩኛና በብሬን ምቤሞ ራስመስ የተለየውን ራስመስ ልናይበት የምንችልበት አጋጣሚ ሊኖር ይችላል። I hope ራስመስ አሪፍ ነገር እንደሚያሳየን። ከነ ዋትኪንስ ግን ራስመስ ይሻለናል ይሻለናል ባይ ነኝ። እስቲ comment ላይ ያላችሁን አስተያየት አስቀምጡልኝ። በዚህ በኩል እንግዲህ ሳንቾ ወደ ጁቬንቱስ ሊሄድ ነው። Almost ውጡ የተባሉ ተጫዋቾች፣ እንደሚለቁ የተረጋገጡ ተጫዋቾች እንግዲህ ባለፈውም ነገር ያቸዋሉ። ስለዚህ አንደኛው ሳንቾ ነው። ሳንቾ ዝውውሮች በደንብ የተመቹለት ተጫዋች ይመስለኛል። ቼልሲ ፈላጊው ነበረ፣ ግን ደግሞ በደሞዝ አልተስማማም። በዚህ በኩል ናፖሊ መጣ። ናፖሊም ትንሽ ደሞዙ ከበድ ነገር አለው። ጁቬንቱስ ግን በደንብ ተጠግቶ ተጫዋቹ ላይ ፍላጎት እያሳየና ለመውሰድ ተጫዋቾችን ያቀረበ team ነው። ለዩናይትድም በደንብ አማራጭ ሰጥቶታል። ሶስት ተጫዋቾች ማለት ቀላል አይደለም። እነ ዳግላስ ሉዊስ፣ ቪላሆቪች ምናምን የተለያየ ቦታ ላይ ያሉ ተጫዋቾችን የሰጠው። ዩናይትድ ደግሞ የሚፈልጋቸው አማካኝ ይፈልጋል። አሞሪም አማካኝም እያቀረበለት ነው። አጥቂ ይፈልጋል፣ አጥቂም እያቀረበለት ነው። እና እንደውም ከነ ዋትኪንስ ምናምን ነገር ቪላሆቪችን ቢያመጣ ዩናይትድ በጣም የተሻለ ነው። ሳንቾን ሰጥቶ እሱን ማምጣት በጣም ቀላል ነገር ነው እና አማራጩ የሚጠቀም እንዲሁም እኔ ባይ ነኝ። ከነ ዋትኪንስ ምናምን ነገር ግዴታ በቃ በራስመስ አልተማመንም ካሉ ቪላሆቪችን ማምጣት የተሻለ ነገር ነው ብዬ አስባለሁ። እና ሳንቾ ወደዛ መሄድ ነገር በጣም እርግጥ ነው። ግን ደግሞ ዩናይትድ በዚህ በኩል ዳግላስ ሉዊስን ነው እየፈለገ የሚገኘው። አማካኙ more ማጠናከር ነው የፈለገው እና ዳግላስ ሉዊስ ምናልባትም ዩናይትድን የመቀላቀል እድል አለው። ግን ደግሞ በዚህ በኩል ዩናይትድ የፓልማራሱን ተጫዋች እንግዲህ ሰምታችኋል ብዬ አስባለሁ። እሱንም ለማጠን ይሞክራሉ። ከሁለቱ ሚዛን ላይ ሊያስቀምጡ ይችላሉ። Or ደግሞ ጁቬንቱስ በዚህ በኩል ቅያሬ ስለሆነ ብር ላለማውጣት ዳግላስ ሉዊስን ወደ ፕሪሚየር ሊጉ ሊመልሱት ይችላሉ ብዬ አስባለሁ እና የጁቬንቱስ እና የማንቸስተር ዩናይትድ በሳንቾ ጉዳይ ያለው ነገር የሚያልቅ ጉዳይ ነው። እሱ here we go መባሉ የማይቀር ነገር ነው እና እሱ በደንብ አሪፍ ነገር ነው። ለዩናይትድ ግን አማራጮች የሚጠቀም አሪፍ ነው። ወይ አማካኝ ማምጣት ወይ አጥቂ ማምጣት ከብሩ ከ25 ሚሊዮን ብሩ በጣም የተሻለ ብዬ አስባለሁ። 25ቱ ሌላ ተጫዋች የሚገዛበት አማራጭ አለ ብዬ አላስብም። ዩናይትድ ከሚፈልጋቸው አንጻር 25 ሚሊዮን አውጥቶ የሚገዛው ተጫዋች የለም። ኤሚሊያኖ ማርቲኔዝም 40 ነው እየተባለ ያለው። ስለዚህ ምናልባት financial fair play ውን ለማጣፋት ምናምን ነገር ከፈለገ ነው እንጂ ብሩን የሚለው ተጫዋቹ የተሻለ ነገር ነው ብዬ አስባለሁ። እስኪ ምን አይነት ውሳኔ ይወስናሉ ዩናይትድ የሚለውን ነገር እንመለከታለን። ያው ሰኞ ዕለት እንግዲህ ምናልባት ይህንን ቪዲዮ በምታዩበት ሰዓት already training እያደረጉ ይሆናል ዩናይትዶች። ካሪንግተን በደንብ ተውባለች። በደንብ ዝግጅት እየተደረገ ነው። አሞሪም ገብተዋል። እንግዲህ ተጫዋቾቹም እንደሚገቡ ተስፋ እናደርጋለን። ማን ማን ገቡ የሚለውን ነገር እስቲ በደንብ training ኡን አይተን ደግሞ እሱ ላይ ቪዲዮ እንሰራለን። በዚህ በኩል ክለባችንን የተቀላቀለው እንግዲህ ዲያጎ ሊዮ አለ። ዲያጎ ሊዮ ገና ታዳጊ ቢሆንም ዩናይትድ ቤት በቋሚነት እንደምጫወት ተስፋ አደርጋለሁ። ሁሉም ሰው በውሰት እንደሚሄድ ነው የሚያስበው፣ ግን ደግሞ እኔ ራሴን አሳይቼ በዩናይትድ ቤት እንደምቆይ በጣም እርግጠኛ ነኝ ብሎ እንግዲህ እየፎከረ ነው። እኛ እንደዚህ አይነት ወኔ ያለው ተጫዋች ነው የምንፈልገው። ለቦታ የሚታገል አይነት ሰው ነው የምንፈልገው። በዛ በኩል ዶርጉ እንዳለ ሁላችንም እናውቃለን። ዶርጉ በብዙ የዩናይትዳውያን ይሄን ያህል አሪፍ ነው የሚባል አይደለም፣ ግን ደግሞ በግሌ አሪፍ ተስፋ ከማይባቸው ልጆች አንዱ ማለት ነው። የሆነ በቃ ኳስ የሚለቅበት መንገድ፣ የሚከላከልበት መንገድ አሪፍ ነው። አንዳንድ assist ኦቹ ትንሽ አነስ ይላሉ፣ ግን pass ኦቹ በጣም አሪፍ ናቸው። የሚያይበት መንገድ በደንብ ወድጄዋለሁ። ግን አብዛኞቹ ደስተኛ አይደሉም። ምናልባት ዲያጎ ሊዮ ይህን ነገር ይቀርፈዋል። የመከላከሉ ሂደቱ አሪፍ ሊሆን ይችላል። Physical ኡ ምናምን ቁመቱም አሪፍ ስለሆነ ከፕሪሚየር ሊግ ጋር የሚሄድ ተጫዋች ይመስለኛል። ግን ልጅ ስለሆነ ይህንን ነገር ተቋቁሞ ራሱን አሳይቶ ከዶርጉ ጋር ተፎካክሮ ለቦታው ይፋለማል የሚለውን ነገር እንመለከታለን። በዛ በኩል መርሳት የሌለብን ደግሞ ሉክ ሾው አለ። ሉክ ሾው ያው ዩናይትድ ቤት ዝም ብሎ ያለ ተጫዋች ነው። አንዳንዴ እንረሳዋለን። ሉክ ሾው ምን አይነት ጥቅም እየሰጠን እንደሆነ አናውቅም። ድንገት ይመጣና አንድ ሁለት ጨዋታ ይጫወታል፣ ከዛ ይጠፋል እና እንደዛ የሆነ የዩናይትድ ተጫዋች መሆኑን ራሱ ብንረሳው ምንም አይመስለኝ ተጫዋች ነው። I know በጣም talented ነው፣ በደንብ የሚችል ልጅ ነው። እዛ ቦታ ላይ እሱ ማቆየት ብንችል፣ እሱ constantly መጫወት ቢችል ዩናይትድ ቤት ውስጥ በደንብ የተሻለ ተጫዋች እንደሚሆን አምናለሁ። ግን የጉዳት ነገሩ በጣም የጉዳት history ው በጣም ደባሪ ነው እና አንድ ክለብ ይህንን ያህል አመት ታውክሶት ግን ደግሞ ተጫዋቹ በጉዳት የሚሰቃይ ከሆነ ቢለያይ በጣም ቢሸጡት ምንም አይመስለኝም እና መሸጥም ያለበት ተጫዋች ነው ብዬ አስባለሁ። ግን የትኛውም ክለብ ደፍሮ ሉክ ሾን የመግዛት ፍላጎት ያለው የለም። የትኛውም የሳውዲ ክለቦች ራሱ አይፈልጉትም። ማንም ደፍሮ መጥቶ የሚጠይቅ የለም። የጉዳት history ው ስለሚያውቁት ከጥቅሙ ይልቅ ኪሳራው የሚበልጥ ይሆናል እና በጣም የሚያሳዝን ተጫዋች ግን ደግሞ ዩናይትድም ከሱ ተጫዋች መላቀቅ ያለበት ይመስለኛል እና ማላሲያ በዚህ በኩል ውጣ ተብሏል። Already የሚለቅ ተጫዋች ነው። ስለዚህ እዛ ቦታ ላይ ሶስት ተጫዋቾች ሊኖሩ ይችላሉ። ዶርጉ አለ፣ በዚህ በኩል ዲያጎ ሊዮ አለ። የሚቆዩ ከሆነ፣ ውሰት የማይሰጡት ከሆነ ምናልባት እነ ማዝራዊና ዳሎ ደግሞ ቦታ የሚያጡ ተጫዋቾች ናቸው። በጣም ብዙ ተጫዋቾች የግራ እና የቀኝ ክንፍ የመከላከል እንትኑን ያሉት በደንብ ይፎካከራሉ ብዬ አስባለሁ። እነ ዳሎና ማዝራዊ ራሱ ቦታቸውን እንጃ የምናየው አይመስለኝም። ያው ሶስቱ ተከላካዮች ይታወቃሉ ብዬ አስባለሁ። ሌኒ ዮሮ አለ በዚህ በኩል፣ መሀል ላይ ማቲያስ ዴሊት አለ። ከዛ ማዝራዊ፣ I mean ማርቲኔዝ ነው ያለው። ማርቲኔዝ ሊቻ እንግዲህ ይመለሳል ከጉዳቱ እና ሶስቱ እንደ መሀል ተከላካይ፣ ከዛ በኋላ በዛ በኩል አማድ ነው የሚሄደው። አራት አይደለም የሚጫወተው፣ 3-4-3 አይደለም የሚሆነው። አማድ አለ። ከዛ አንድ ተጫዋች ዩናይትድ ምናልባት የሚያስፈርም ከሆነ እሱ ይሆናል። ከዛ ብሩኖ አለ። ከዛ ዶርጎ አለ። ስለዚህ እነዚህ ማዝራዊና ዳሎት ቦታ የሚያጡ ተጫዋቾች ናቸው። ወይ ደግሞ ከሌኒ ዮሮ ጋር ማዝራዊ የሚፎካከር ይመስለኛል። ዳሎን እንደ መሀል ተጫዋች አድርጎ እንትን የሚል አይመስለኝም፣ አይወስንም። ምናልባት ደግሞ አማድን የሚያስቀምጥ ሊሆንም ይችላል ዳሎ፣ እንደዛ ብዬ አላስብም። ግን ዳሎ ቦታ የሚያጣ ተጫዋች ወይ ደግሞ January ላይ ልናጣው የምንችለው ተጫዋች ነው እና የሉክ ሾም ነገር እያበቃለት ነው እና ዲያጎ ሊዮ እነዚህ ተጫዋቾች እያሉ በዩናይትድ ቤት ይቆያሉ የሚል ነገር እምነት የለኝም። ግን pre-season ላይ የምንመለከት ይሆናል። አሞሪም ከወደዱት፣ አሞሪም ላይ ካሳመናቸው፣ አሪፍ አጨዋወት ከተጫወተ ቦታውን ያስጠብቃል እና ቢያስጠብቅም ደስተኛ ነው መሆኑ። እና ዩናይትድ እንግዲህ ተጫዋቾችን ማስፈረም አለበት፣ አጥቂዎች ላይ መስራት አለበት፣ በረኛ ላይ መስራት አለበት። ግን ደግሞ ብሬኖ ምቤሞ እስካሁን ድረስ ምንም ነገር የለም። ምንም ነገር በጣም በሚገርም ሁኔታ ነው። የማቲያስ ኩኛ ዝውውር እንዳለቀ ነበር። ወደ ብሬኖ ምቤሞ ሄዱት ዩናይትዶች ምናምን ነገር ብለን ነበረ፣ ግን እዛው ላይ ነው stuck ያደረጉት እና የብሬኖ ምቤሞ ዝውውር በጣም አሰልቺ አሰልቺ የሚባል ነገር ነው እና እንደ ደጋፊም እንደ ኳስ አፍቃሪም በቃ ዜናዎችን ስታዩ የብሬኖ ምቤሞን ዝውውር ለመጠበቅ here we go የሚባለውን ከፋብሪዚዮ ለመስማት ወይ ደግሞ ከሌላ እንትኖች ምናምን ነገር ለማንበብ ስትሞክሩ የብሬኖ ምቤሞን ዝውውር እንደ እንትን እንደማለት የሚያሰለች ነገር የለም እና እሱን ዝውውር ቶሎ መጨረስ አለባችሁ ብዬ አስባለሁ። የሚሸጡ ተጫዋቾች የሆነ ነገር ያደርጓቸዋል፣ ግን ጋርናቾን ወዴት ይሄዳል የሚለው ነገር በጣም አጠያቂ ነው። ጋርናቾን ማን ነው የሚገዛው የሚለው ነገር በጣም አጠያቂ ነው። እና አንቶኒ ሪያል ቤቲስ አላቸው፣ ባርሰሎና ራሽፎርድ ምናምን ነገር ወደ ሌላም ሊሄድ ይችላል። ሳንቾም ወደዚህ ሄዷል። ማላሲያ እዛው ወደ ኔዘርላንድ ሊግ ምናምን። ግን የጋርናቾ ነገር በጣም ተጠባቂ ነው የሚሆነው። ዩናይትድ የለጠፈበት ዋጋም ትልቅ ነው።
በዛ ላይ ደግሞ ቀጥታ straightly ከአምስቱ ተጫዋቾች የተነገራቸው መሀል አንደኛውም ሆኗል። ራሱም request አድርጓል ምናምን ነገር ነው እንዲለቁት የተባለው። ስለዚህ እንመለከተዋለን የጋርናቾን ዝውውር ነው። ብራያን ምቤሞን ቢያስፈርሙ በጣም አሪፍ ነው። አጥቂ ላይ ቢሰሩበት፣ በቃ ትልቅ አጥቂ የማይፈርም ከሆነ ዩናይትድ ቢያቆም ነው የሚሻለው። እነ ዋትኪንስ ምናምን እኔ ምንም አይታየኝ። ኤኪቲኬ ራሱ ምንም እየታየኝ አይደለም። ዩናይትድ ኪሳራ ውስጥ ነው የሚገቡ፣ ሌላ ብክነት ነው የሚሆነው እና ራስመስ ላይ ቢሞክሩት በጣም አሪፍ ነው። ራስመስ ኳስ የሚሰጠው አጥቂ ከሆነ ምን ያህል አሪፍ እንደሆነ እናውቃለን። ያገባቸውን ጎሎች highlight እንኳን ብትመለከቱ quality ያላቸው አጥቂዎች የሚያገቡት አይነት ጎል ነው። ራቅ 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 ብሎ እንኳን ቢያገባም ኳስ ካገኘ ግን የሚያገባ አጥቂ እንደሆነ አምናለሁ። ኳሶች በደንብ ያገኛል ብዬ አስባለሁ። ከነ ኩኛ፣ ከነ ብራያን ምቤሞ ጀርባ፣ ከዛ ብሩኖም አለ፣ ከዛ አማድም አለ። ምን ያህል አስፈሪ ሊሆን እንደሚችል አስቡት ይህንን። እና ፊት ለፊት ላይ አሪፍ አጥቂ ካላገኘን አዛ ነው የሚሆነው። ግን በራስመስ መጫወት ዩናይትድ ይሻለዋል። ሌላ ውጪ ከማውጣት፣ financial fair play ኡን ከመጠበቅ ሌላ አጥቂ ላይ መወሰን ይሻለዋል ብዬ አስባለሁ። Training ኣችን ላይ እንመለስለን። ዩናይትድ አሪፍ ነገር ያሳየናል ብዬ አስባለሁ። የዝውውሩ ጉዳይ ብዙም አይደለም። በረኛ ላይ ቢሰሩበት ከዚህ በኋላ አሪፍ ነው። ብራያን ምቤሞን ከጨረሰ በረኛ ብቻ ቢያስፈርም አሪፍ ነው። የበረኛው ነገር በኦናና እምነት የለኝም። የራስመስን ያህል ኦናና ሊያሳምነኝ አይችልም። ይሻሻላል ብዬ ኦናናን ማሰብ በጣም ተገቢ አይደለም እና risk እየወሰድክ ነው። አጥቂ ጎል ባያገባልህ ሌሎች ተጫዋቾች ያገቡላል። በረኛ ግን የሚሳሳት ከሆነ፣ ጎሉን በስርዓት የማይጠብቅልህ ከሆነ almost ተሸንፈዋል ማለት ነው እና ከባድ ነው። የኦናናን ነገር ተተኪ ቢፈልጉት በጣም አሪፍ ነው። የራስመስ ነገር ግን ራስመስ ይሻለናል። ካሉት ገበያ ላይ ካሉት አጥቂዎች ራስመስ ይሻለናል። ቤንጃሚን ሴስኮ ዩናይትድ ያመጣል ብዬ እምነት የለኝም። 90 እና 100 ከፍሎ አርሰናል ያቃተውን ዩናይትድ ይከፍላል የሚል ነገር የለኝም። I know ዩናይትድ ከአርሰናል በላይ ገንዘብ አለው፣ ግን ያ አይደለም ችግሩ። Financial fair play ውን ከጣሰ የሚመጣበት ብዙ ጣጣ ስላለ እሱን ነገር ላለመጣስ ይሞክራሉ። ብራያን ምቤሞንም ያው ዝውውሩ አዛ የሆነበት ምክንያት አንደኛው እሱ ስለሆነ የአጥቂው ነገር አሰልቺ ነው የሚሆነው እና በራስመስ መጨረሱ የተሻለ ይመስለኛል። እስቲ አዳዲስ ነገሮች ካሉ እንመለሳለን በሌላ ቪዲዮ። ለዚህ ቻናል አዲስ ከሆኑ subscribe ማድረጉት እንዳይረሱ፣ ነባር ከሆናችሁ ደግሞ like አድርጉት፣ comment አድርጉ፣ share አድርጉ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።